ከክፍለ ሀገር እንደመጣው ብርጭቆ አጠባ ነው የገባሁት። ከብርጭቆ አጠባ ወደ ባሪስታነት በጣም ረጅም ዓመት ባሪስታነቱን ስሰራ ማስተናገድ ወይም ደግሞ የቀን tip ማግኘት እየቻልኩ፣ ነገር ግን ባሪስታው ላይ ብቻ ሀገራችን ላይ ቡና ገና አልተሰራበትም። የቡና አምራች ሀገር ነን። ከ2000 በላይ የቡና ዝርያ ያለን እያል ቡናን ግን በጣም በኋላ ቀርነት የምንሰራ፣ ቤት የምናፈላበት ወይ ቡናው ሲቆላ ከሽከሽከሽከሽከሽ እያለ ደንብ እየቀለጠ ሲሄድ ምን እንላለን? "Wow፣ የኔ ልጅማ ቡና ታፍላ" ነው የሚሉት ማዘራ። ቡናው ቅባቱ ወጣ ማለት የቡናው ተፈጥሯዊ ስኳር ተቃጠለ ማለት ነው። የቡናው ትክክለኛ ጣዕም በመራራነት ነው የሚገለጸው ማለት ነው። እኛ ሀገር ላይ ፋውላችንን ልብ እያልሽ፣ ተመልካቾችም ፋውሉን ልብ እያሉ፣ ቡናው wow ሶስት ማኪያቶ ይወጣል፣ አራት ማኪያቶ ያወጣል ምናምን እያሉ 1 ኪሎ ቡና 80፣ 90፣ 100 ይሰራል የሚል ድምዳሜ አለ። ለ coffee house የሚሆኑ ቦታዎችን በደላላ ተከራይቶ መግባት ለእኔ ትክክል አይደለም። Location ሽ ለ coffee house ሽ 50% ትርፉን ይይዛል ይባላል። አንድ ብልጥ የ coffee house ባለቤት ለቤቱ ብቻ ሳይሆን ለ menu design አስቢው። ለዚህ ተጨንቀሽ ሰውን attract የሚያደርግ ቆንጆ coffee house ከከፈትሽ አትራፊ ነው፣ በጣም አትራፊ ነው። በጣም ብዙ ሰው ስንት ብር ይበቃናል፣ 500 ሺህ፣ 200 ሺህ ይከፍታሉ ምናምን እያለ ብዙ ይደውላል። በ luxury ደረጃ አሁን ከሄድሽ በ14 እና በ15 ሚሊዮን የተከፈቱ coffee house ኦችም እኮ አሉ። በ6 ሚሊዮን፣ በ7 ሚሊዮን የተከፈቱ coffee house ኦች አሉ። እኔ የምከፍታችሁ ደግሞ አሉ። ሰው አቅሙን ባማከለ መልኩ መስራት አለበት። አስተማማኝ ቢዝነስ ለማድረግ መጀመሪያ በጥናት መከተል አለብን። ከዛ ግን 100%፣ 80%፣ 70%፣ 60%፣ 50% አካባቢ ድረስ በድሮ coffee house ኡን መክፈት፣ ሰው ባለው ገንዘብ፣ ባለው አቅም፣ ባለው level ልክ ከባለሙያ ጋር ይሰራ። ይሄ ወሳኙ ነገር ነው።
እንዴት ነህ?
ሰላም ነሽ? ደህና ነኝ።
እግዚአብሔር ይመስገን። ካለ ጊዜ ላይ አጣበክ ለቃለ ምልልሱ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ። በቅድሚያ ግን ስምህንና የስራ ድርሻህን አስተዋውቀኝ።
ስሜ ሙሉቀን በላይ ነው። በስራ ደግሞ ሙሌ ባሪስታው፣ በደንብ ደግሞ more ቲክቶክ ላይ coffee house ላይ ነው የምሰራው አሁን ላይ። ባለፉት 2 ዓመታት coffee house ላይ፣ ከዛ በፊት ግን 15 ዓመታት አካባቢ ድረስ ባሪስታ።
ጥሩ፣ እንግዲህ እኛም የመጣንበት ዋና ምክንያት ብዙ ተመልካቾች ስለ coffee house እውቀቱ ያለው፣ በስራው ላይ የተሰማራ፣ እንዲሁም ደግሞ ስለዚህ ቢዝነስ ደግሞ በደንብ የሚነግረንን ሰው ብታቀርቡልን እያሉ በተደጋጋሚ ጥሪ ሲያቀርቡልን እንደ አጋጣሚ ሆኖ ከአንተ ጋር ተገናኘን እና ስለ coffee house የተወሰነ ነገር እንድታስረዳንና ተመልካቾችም እንዲረዱ ነው አንተ ጋር የመጣነው። እስቲ ግን ስላሉት ስለ ቢዝነሱ ከመግባታችን በፊት ስለ ሙሌ ባሪስታው ምን እንደሚመስል በተወሰነ መልኩ አጀማመርክ እንዴት እንደነበረ አጫውተን።
መጀመሪያ የጀመርኩት ከ I think 2000 ላይ ምናምን አካባቢ ነው። ከክፍለ ሀገር እንደመጣው ብርጭቆ አጠባ ነው የገባሁት። ከዛ ከብርጭቆ አጠባ ወደ ባሪስታነት በጣም ረጅም ዓመት ባሪስታነቱን ስሰራ ማስተናገድ ወይም ደግሞ የቀን tip ማግኘት እየቻልኩ፣ ነገር ግን ባሪስታው ላይ ብቻ focus አድርጌ እየሰራው more ደግሞ ባለፉት 5 6 ዓመታት ራሴን በደንብ update አድርጌ መማር የቻልኳቸውን እየተማርኩ በደንብ ባሪስታው ላይ አሁን መስራት ፈልጋለሁ። አሁንም እየሰራው ነው። ሀገራችን ላይ ቡና ገና አልተሰራበትም። የቡና አምራች ሀገር ነን። ነገር ግን ቡናው ላይ አልተሰራም። ስለዚህ እኔ ደግሞ መጀመሪያ የነበረኝን ፍላጎት አሁን ወደ coffee house አይነት ነገር አሳድጌው ባለፉት 2 ዓመታት more በደንብ ባሪስታው ላይ በማሰልጠን ሊሆን ይችላል፣ በማደራጀት፣ ስለ ቡና የተለያዩ ትምህርቶችን በመስጠት የተለያዩ ነገሮችን እየሰራው እገኛለሁ። Normally ግን ከብርጭቆ አጠባ የተነሳ ሙያ ዛሬ ላይ ደርሷል።
በጣም ጥሩ። እንግዲህ ብዙዎች ሲያነሱ የሻይ ቡና ቤት ወይም ደግሞ በተለምዶ የምንጠራው በሻይ ቡና ይሁን እንጂ coffee house የሚባለውን ባልተወሰነ ከልምድ ማጣት ወይም ደግሞ ሰው በሚለው ብቻ እየገቡበት ኪሳራ እያጋጠማቸው ይገኛል። እና ያው ቢዝነስ እስከሆነ ድረስ የተወሰነ ጥናት ተደርጎበት መግባት እንደሚያስፈልግ እውነት ነው። እስቲ ካንተ ካለ ልምድ እስካሁን ድረስ በመጣህበት ሂደት ውስጥ ቢዝነሱ ምን ይመስላል? አዋጭ ነው ወይ? እስካሁን ድረስ ደግሞ ሰው ጋር ያለው አቀባበል ምን ይመስላል የሚለውን በተወሰነ መልኩ አብራራልኝ።
ያው መጀመሪያ ላይ እንዳልኩሽ ሙሌ ባሪስቶ የሚል ቲክቶክ account አለኝ። በዛ ጋር በጣም ብዙ ሰው coffee house የሚፈልግ ሰው ወይም ደግሞ coffee ላይ መሰማራት የሚፈልግ የሚጠጣውም ሰው በደንብ ያቀኛል። ያ ማለት ምን ማለት መሰለሽ፣ በጣም ብዙ ሰው ይደውላል ማለት ነው። ልክ እንደዛ ሲሆን በጣም ብዙ ሰው ይደውላል። ለምን? ካፌ መክፈት ይፈልጋል ሁሉም ሰው። በሚከፈቱት ካፌዎች ልክ ደግሞ የሚሸጡ ካፌዎችም አሉ። ምንድነው፣ ሰው ይከፍታል። በሚከፈተው እኩል ባይሆንም የሚከፈተውን ያክል የሚሸጥም ካፌ አለ፣ የሚከስርም ሰው አለ። ያ ምንድነው? ቢዝነሱን ካለማወቅ። እንዲሁ እኛ ሀገር ላይ ምን ይባላል መሰለሽ፣ በሌላው ዓለም ላይ ባሪስታ በጣም ትልቅ ስራ ነው። እኛ ሀገር ላይ አሁን ላይ ሀገሪቱ ባለችበት የደሞዝ ሁኔታ፣ የአከፋፈል ሁኔታ፣ እንደው ብዙ ነገሮችን ስታጠኚ ባሪስታ በጣም ከፍተኛ ተከፋይ ነው ማለት ይቻላል ከብዙ እንትኖች አንጻር፣ እና ስራውም ዝቅ ያለው ነው የሚታሰበው። እና ካፌ መክፈት ሻይ መሸጥ ነው፣ ሻይ መሸጥ ደግሞ ውሃ መሸጥ ነው ብለው ነው አስበው የሚገቡበት። ሁለተኛ ነገር ደግሞ ስለ ቤቶች አከፋፈት ከባለሙያ ጋር ለመስራት በጣም ብዙ ሰዎች አይተሽ ከሆነ ብዙ ካፌዎች ላይ ስትሄጂ በጣም ትላልቅ ቤቶች ተከፍተው ምናምን የሚያምሩ interior design አደራረጋቸው፣ lighting አጠቃቀማቸው ሊሆን ይችላል። በቃ coffee house ን የሚገልጽ ቤት ይከፍቱና ባለሙያ ላይ ግን እጃቸው ሲያዝ ትመለከቻለሽ። ከባለሙያ ጋር ለመስራት፣ አንድን ቢዝነስ ከባለሙያ ጋር ለመስራት በራሱ እንደሚገለው እንግዲህ ያው businessman ኦች ሲናገሩ እንሰማለን። ስለዚህ ምንድነው፣ coffee house ኡ ከመከፈቱ በፊት ጥናት ማድረግ አለብን። ጥናት የምናደርገው ምንድን ነው? እስቲ እንግዲህ እናየዋለን አብረን።
ጥሩ፣ እንግዲህ ሌላ የምትታወቅበት ስልጠናም ትሰጣለህ። Coffee house ላላቸው ሰዎች፣ ለባሪስታዎች የተለያዩ ስልጠናዎችን ትሰጣለህ። እንዲሁም ደግሞ coffee house መክፈት ለሚፈልጉ አንድ ላይ ታደራጃለህ እና ስለሱ ስራህ በተወሰነ መልኩ እናንሳ።
ሀገራችን ላይ ያለው የትኩስ መጠጥ አሰራር ከሌላው ዓለም ጋር ሲነጻጸር ኋላ ቀር ነው። ገና አልሰራንበትም። የሚገርምሽ ቻይና ውስጥ አሁን ላይ በአመት 10% ያድጋል ይባላል የ coffee shop ስራ። እኛ ሀገር ላይ ደግሞ አስቢ፣ ገና ነው ማለት ነው። የእነሱን ሳነጻጸርልሽ እንኳን እኛ ሀገር ላይ ገና አልተሰራበትም። ከ2000 በላይ የቡና ዝርያ ያለን እያል ቡናን ግን በጣም በኋላ ቀርነት የምንሰራ፣ ቡና እኛ ሀገር ነው የተገኘው፣ ካሊድ ነው ያገኘው፣ ከማንኪራ ነው የተገኘው ምናምን እያል ነገር ግን ከ history ውጪ ምንም ትርጉም የሌለው ስራ ነው እና ያንን ስራ እኛ ሀገር ላይ መቀየር አለበት የሚል እምነት አለኝ። ምክንያት ካፌ ላላቸው፣ ካፌ ከፍተው ላሉ፣ አሁን ላይ ከፍተው ላሉ ነገር ግን ስራቸው እንደጠበቁት ላልሆነላቸው፣ ትኩስ ነገሩ በሚፈልጉት ልክ ላልሄደላቸው ሰዎች የባሪስቶቻቸውን ቤታቸው ድረስ በመሄድ እዛው የቀጠሩትን barista training እሰጥላቸዋለሁ። ከዛ ወደ international አሰራርን ከሀገራችን የተለመደ አሰራር ጋር፣ ለምን ሰው የለመደዋል እኛ ሀገር ላይ። ስለዚህ ከዛ ጋር በማጣመር training እሰጣቸዋለሁ። አንድ እሱ ነው። ሁለተኛ ማደራጀት ነው። ማደራጀት ማለት ምን ማለት መሰለሽ፣ interior designer አይደለሁም፣ ነገር ግን በውስጥ የሚሰሩ በጣም ብዙ ሰዎች አሉ። ሁለተኛ ነገር ደግሞ አብዛኞቹ ሰዎች ላይ ስትሄጂ coffee house የሚከፍት ሰው በጣም ብዙ ሚሊዮን ያለው ነገር አድርጎ የሚያስቡ አሉ። እኔ ግን ያን ነገር በደንብ ስለማውቀው፣ ሰዎች በትንሽ ብር መስራት ስለሚፈልጉ ስለማቅ ያንን ውስጥ ዲዛይኑን የማሰራላቸው በጣም በ discount ነው። ማሽን እኛ ሀገር ላይ በጣም ውድ ነው። 580 ሺህ፣ 600 ሺህ፣ 1 ሚሊዮን ሁላ አለ፣ 1.1 ሚሊዮን ሁላ አለ ማሽን። ነገር ግን ያንን አውጥተው ከሚሰሩ እኔ የሚዘጉትም ሰዎች ማሽን ይልካሉ፣ አስመጪዎችም ማሽን ይልካሉ እኔ ጋር። ስለዚህ በ discount ማሽኖችን እገዛላቸዋለሁ። ፈርኒቸሮችን ከኔ ጋር አብረው የሚሰሩ አሉ፣ እነሱ ላይ በ discount አሰራላቸዋለሁ። ወጪ ቀንሼ ነው ሙሉ ማደራጀቱን የምሰራው። መርካቶ እቃዎችን ሄዶ እስከ መግዛት፣ ingredient ኦችን እስከ መግዛት፣ ትርፍ cost ና profit ኡን ለይቶ ሂሳቡን እስከ መስራት፣ ሰራተኞችን መቅጠር፣ ማሰልጠን፣ ሁሉንም ጨርሼ ነው የማስረክበው። በዛ ውስጥ ግን ምንድነው ለእኔ ብቻ ነው ገንዘብ የሚከፈለው። ለእኔ ብቻ ነው ማለት ሳይሆን አንቺ coffee shop ኡን እንዳደራጅልሽ ብትፈልጊ coffee shop ኡን ሳደራጅልሽ እኔ ለማደራጅበት ምሳሌ ያን ገንዘብ ትከፍያለሽ እንጂ ከዛ ውጭ ከኔ ጋር ሆነሽ ምሳሌ መርካቶ ስንሄድ መርካቶ እቃዎችን ትከፍያለሽ። ፈርኒቸር ስናዘዝ ፈርኒቸር እኔ አናግሬ ጨርሼ ቤቱ የሚሰራበትን ዲዛይን በ interior designer የሚሰራ ከሆነ okay ይሰራል። ግን የ interior designer ወጪ እንዳይወጣም ራሱ እኔ ራሴ የምሞክራቸው ዲዛይኖች ከሆኑ ደግሞ ራሴ ሞክሬ ያሳያቸው እና አይ አሪፍ ነው የሚሉ ከሆነ የዲዛይንም ራሱ ይቀንስላቸዋል በእኔ cost ስር ማለት ነው። በዛ ይሰራል። ከዛ ፈርኒቸሮችን፣ ስዕሎች ሊሆን ይችላል፣ ቀለሞች ሊሆን ይችላል፣ ሁሉንም የሚሰራ ሰው አለ። በዛ ስር በ discount በ discount በ discount ተደርጎ ይሰራና አደራጅቼ ቡናዎችን አቅርቤ ከዛ ሰራተኞችን ቀጥሬ አሰልጥኜ ያለውን taste አይቼ አንድ ወር manage አድርጌ ከሳምንት አንዴ እየሄድኩኝ manage አድርጌ ቤታቸውን አስረክባቸዋለሁ ማለት ነው።
በጣም ጥሩ። እንግዲህ ያው coffee house በጣም በትልቅ ካፒታል መነሳት ምንችለው ነው ብለን ስለምናስብ ብዙዎች አንደፍረውምም ወደዛም ለመግባት የምንፈራለን። ምናልባት የሚያስፈልገው ነገር ምንድን ነው? Coffee house ለመክፈት basic የሚባሉ ነገሮች ምንድን ናቸው? አንተም በስራው ላይ ስላለህ ይህን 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 ይዘው ቢነሱ ለ coffee house በቂ ነው የምትለው ነገር ካለ እስቲ ጠቅለል አድርገህ ስለ አከፋፈቱ ደግሞ ብትነግረኝ።
አከፋፈቱ ምን አለ መሰለሽ፣ small፣ medium እና high የሚባሉ coffee shop ኦችን ነው እኔ አሁን ዝም ብዬ በራሴ ከፍዬ የያዝኳቸው ናቸው እነዚህ። ሰው luxury ሊያስብ ይችላል፣ በጣም ደግሞ በጣም በጣም ትንሽዬም ሊያስብ ይችላል ምናምን። እኔ small፣ medium እና high አድርጌ ይዣቸዋለሁ። ከእነዚህ ውስጥ ሰው በምን ይከፍታል፣ እንዴት ይከፍታል? አሁን በጣም ብዙ ሰው ስንት ብር ይበቃናል፣ 500 ሺህ፣ 200 ሺህ ይከፍታል ወይ ምናምን እያለ ብዙ ይደውላል። እንዳልኩሽ ትልቁ cost ምንድን ነው? ማሽን፣ ፈርኒቸር፣ የቤት ኪራይ ነው። ስለዚህ እነዚህ የሶስቱ ዋጋ ምን ያክል ነው? የእነዚህን ዋጋ መቼም ማሽኖችን ቅድም ጠቅሻቸዋለሁ። Used ማሽኖች በእኔ ስር ሲሆኑ በጣም በቅናሽ ይገኛሉ። የማሽኑ ዋጋ ትደምሪያለሽ፣ የቤት ኪራዩ የምትከራይበት ቦታ ይወስነዋል። High location፣ medium location እና low location የሚባል አለ። ይህንንም አጥንቶ መግባት አለባቸው። የ coffee house ቦታን በደላላ መከራየት ማለት ይሄ እንጀራ መዝጋት እንዳይሆንብኝ እንጂ ለ coffee house የሚሆኑ ቦታዎችን በደላላ ተከራይቶ መግባት ለእኔ ትክክል አይደለም። ለምን ደላላ የራሱን፣ እኛ ሀገር ያሉ ደላሎች ያው profession ኣቸው ትንሽ professional ነታቸው በጣም እንትን ነው። ባለቤቶች የ3 ወር ኪራይ መቀበል እየፈለጉ እንኳን የእነሱ ኮሚሽን ከፍ እንዲል የ6 ወርና የአንድ ዓመት ካልተከፈለ ብለው ሁላ ቤቱን ሳያከራዩሽ ሊቀሩ ይችላሉ። ሁለት እሱ ነው። ሁለተኛ coffee shop ስታያቸው coffee shop ን የሚያስቡት እነሱ ይሄ ድሮ የነበረው normal ካፌ ያለ አይደለ? Like እንደዛ ነው የሚያስቡት። እና የትኛውም location ላይ እና ካልተከራዩ ብሎ ደውሎልሽ ጠርተሽ እዛ ልትሄጂ ትችያለሽ። እና በእንደዚህ አይነት ነገሮች ቤቱን መከራየት በራሱ ልክ አይደለም። High፣ medium፣ low location አሉ። High location ላይ ስትከራይ ራሱን የቻለ ምሳሌ ቦሌ ማለት high location ቤት በስንት ብር ልታገኝ ትችያለሽ? አስቢው። Medium location ላይ ልትመጪ ትችያለሽ። Medium location ደግሞ ምን ያክል low location እነዚህ መኖሪያ መንደሮች ላይ ማለት ነው። Medium location አሁን ገርጂ ድሮ low location ነበር የሚባለው፣ ገርጂ ስላለን ብዬ ነው። So አሁን ግን ወደ medium location እየመጣ ነው። So ይሄ እንዴት ነው የምናደርገው? የምንከራይበት ዋጋ ምን ያክል ነው? የምንከራየው ቤት ከምንገዛው እቃ ጋር ማመዛዘን፣ የምንከራየውን ቤት ከምንገዛው እቃ ጋር ማመዛዘን። ፈርኒቸር በጣም ውድ ነው። ሰው በቀላል የሚሰራ ምናምን ምናምን አድርጎ ሊያስበው ይችላል፣ ግን ውድ ነው። ስለዚህ የምንከራየው ቤት ራሱ ከምንገዛው እቃ ጋር ተመጣጣኝ መሆን አለበት። ስለዚህ ይህንን በደንብ አስበውበት ከዛ በዛ ውስጥ እንግዲህ እቃዎች አሉ፣ ብርጭቆዎች፣ ፍሪጆች፣ ለዲዛይን የምታወጪው አለ፣ ለሚያደራጀው ሰው የምታወጪው አለ፣ ingredient ኦችን የምትገዥበት አለ። በመሀል ላይ ብዙ ወጪዎችን ታወጫለሽ። ስለዚህ የዛን የዛን በሙሉ ትደምሪዋለሽ። ነገር ግን ከፍተኛ ወጪዎቹ ሶስት ናቸው፦ ማሽን፣ ፈርኒቸር እና የቤት ኪራይ።
ጥሩ፣ እንግዲህ ያው ተመልካችም ግልጽ እንዲሆንለት ምናልባትም ወደዚህ ቢዝነስ መግባት የሚፈልጉ ብዙዎች ስላሉ ይህን ያህል ሊያስፈልግ ይችላል፣ በ small እንጀምር ካሉ ይህን ያህል ሊሆን ይችላል የምትለን ካለ ከስራ ልምድ አንጻር።
ያው እንዳልኩሽ high፣ medium እና low location ብዬሻለሁ። በ location ደረጃ፣ በ coffee house ደረጃ ደግሞ ብዬሻለሁ። Small፣ medium እና large የሚባሉ ሶስት coffee house ኦች አሉ። አሁን low location ላይ ከሄድሽ የቤት ኪራይም እኮ 30 ሺህ ብር ልትከራይ ትችያለሽ። የ3 ወር ስትከፊ 90 ሺህ ብር ነው። ማሽን በጣም ቀነስ ያለ በ200 ሺህ፣ በ250 ሺህ ልታገኝ ትችያለሽ። ፈርኒቸሩ የምትከራዩ ቤት ቢወስነውም እንደ ሰፈሩ ነው። ፈርኒቸሩን የምትጠቀሚው እንደምትከራይበት ቦታ ነው። ገብቶሻል አይደል? ስለዚህ ያንን ስታደርጊ ፈርኒቸሩን በዛው ልክ በመቶ ምናምን ሺህ ሊያልቅ ይችላል። እቃዎች፣ የምትገዣቸው እቃዎች በጣም ውስን ሊሆኑ ይችላሉ። በ20 ሺህ ብር እና በ30 ሺህ ብር ብርጭቆች እና መሰል ነገሮች ልታሟይ ትችላለሽ። Interior design በጣም በተወሰኑ ነገሮች ብቻ ሸፍነሽ ስራው ልትሰሪ ትችላለሽ low location ላይ ሲሆን። ስለዚህ ያ ማለት በ600 በ700ም ሊያልቅ ይችላል ማለት ነው። ነገር ግን በኋላ አነሳልሻለሁ ሀሳቡን። Medium location ላይ ስትሄጂ ደግሞ የምትከራዩ ቤት 70 ሺህ፣ 80 ሺህ፣ 60 ሺህ ሊሆን ይችላል። የ6 ወር ከከፈልሽ 180 ሺህ ብር አካባቢ ማለት ነው። ያው ድምሩን ተመልካች ደምረው ከተሳሳት። ስለዚህ የ6 ወር ማለት በ60 ሺህ ብር 180 ሺህ ብር ነው። ደግሞ ያን ልትከፍይ ትችያለሽ። ከዛ ምን ይሆናል? አጠገብሽ ያለው competition ይኖራል። Competition ኑን winner ለመሆን ደግሞ ለማሸነፍ ደግሞ ግዴታ የተሻለ ማሽን ይዘሽ መቅረብ አለብሽ። ስለዚህ ቅድም low location ላይ 250 ሺህ ያሰብኩልሽ ማሽን medium location ላይ ደግሞ 400 ሺህ ሊመጣ ይችላል። የጣሊያን used የሚባሉ ምናምን የተለያዩ ማሽኖች አሉ። የሀገር ውስጦችም አሉ ቆንጆ ቆንጆ ማሽኖች። ስለዚህ 400 ሺህ ልትገዢ ትችያለሽ። ከዛ መርካቶ ሄደሽ የምትገዣቸው እቃዎች በራሱ 100 ሺህ ጨርሰው ሊመለሱ ይችላሉ። ቤቱ ሰፋ ብሎ ምናምን በ interior ም competition ስለምትገቢ ለ interior ለዲዛይነሮችም ልትከፊ ትችያለሽ፣ ለሚያደራጀው ሰው ትከፊያለሽ። ስለዚህ እስከ 1.2 አካባቢ ልትደርሽ ትችያለሽ ማለት ነው። High location ላይ ስትሄጂ 100 ሺህ፣ 120 ሺህ ልትከራይ ትችያለሽ። ቤት 120 ሺህ ብር ተከራይተሽ ሄደሽ የ6 ወር የ3 ወር ያው እንግዲህ እንደ አከራዮች ነው። አከራዮች እንደው በዚህ አጋጣሚ ግን ሰው ሰርቶ ምናምን እንዲያገኝ በትንሽ ካፒታል የራሱን ቢዝነስ መስራት እንዲችል ያው ኪራዩ እኮ ይደርስልሻል ማለት በየወሩ ተቀበልሽም ካለሽ ምንም ማለት አይደለም። ነገር ግን ትላልቅ ህንፃዎች ላይ ስትሄጂ የአንድ ዓመት ይሉሻል። ምን ችግር አለው? የሆነ ደሃ ሰው የ3 ወር ከፍሎ ቢሰራበት ቤቱ ላይ ምንም ማለት አይደለም እኮ፣ ገብቶሻል። Like እንደዛ ባይሆን መልካም ነው በዚህ አጋጣሚ ለማለት ነው። ከዛ ውጭ የ3 ወር የምትከፊ ከሆነ 300 ሺህ፣ 360 ሺህ ልትደርሺ ትችያለሽ። High location ላይ ዲዛይኑ በጣም ያማረ ነው የሚሆነው። የምትጠቀሚያቸው ውስጥ ላይ ያሉ ግብአቶች፣ ማሽኑ እስከ 580 ሊሄድ ይችላል። ከዛ መፍጫም ትፈልጊያለሽ። መፍጫ ራሱ የቻይና ምናምን የሚባለው I think 80 ሺህ አካባቢ ነው። ብርጭቆ፣ ማንኪያ፣ ፍሪጅ ምናምን ወዘተ ያ ደግሞ 90 ሺህ እና እስከ 100 ሺህ ሊደርስ ይችላል። ውስጥ ላይ የምትጠቀሚያቸው፣ ግድግዳ ላይ የምትጠቀሚያቸው ስዕሎች እንኳን ሰዎችን competition ኑን ማሸነፍ የሚችሉ መሆን አለባቸው። የምትጠቀሚ ቤት ሰፋ ማለት ሊሆን ይችላል። ለምን ሰዎች አረፍ ብለው፣ ለምን ከጎን ላይ ሰፊ ቤት እያለ አንቺ ጠባብ ቤት ላይ መቶ ቆሞ የሚጠጣበት ምክንያት ላይኖር ይችላል። ይህንም በኋላ ልናነሳው እንችላለን። ስለዚህ የምትጠቀሚው ሶፋና ወንበር ራሱ የበለጠ ደግሞ ሊያድግ ይችላል። ስለዚህ ወጪው በዛ ልክ ስለሚሆን እስከ 2.2 ያልሽ አሁን ይሄን ማወራሽ ይሄ normal coffee house ኦች ነው። በ luxury ደረጃ አሁን ከሄድሽ ያው ስም መጥራት አስፈላጊ ላይሆን ይችላል እንጂ በ14 እና በ15 ሚሊዮን የተከፈቱ coffee house ኦችም እኮ አሉ። በ6 ሚሊዮን፣ በ7 ሚሊዮን የተከፈቱ coffee house ኦች አሉ። እኔ የምከፍታቸው ደግሞ አሉ። ሰው አቅሙን ባማከለ መልኩ መስራት አለበት። ገብቶሻል? እኔ አሁን ብዙ coffee house ኦችን አልይዝም። ሲይዝ አንድ ይዛለሁ፣ ሰራለሁ፣ አስረክበዋለሁ። ለምን መሰለሽ? እኔ ሶስት ቦታ አራት ቦታ ለራሴን ጥቅም በመያዝ ብቻ ሶስት ቦታ አራት ቦታ ሄጄ አራት ቦታ አደራጃለሁ ስል ትበታተኛለሽ፣ ሁሉም ቦታ ላይ ትሆኛለሽ። ሰው ደግሞ አንቺን ሊፈልግ ይችላል። ስለዚህ እኔ ዘገየሁባቸው ማለት አንድ ወር ብዘገይ አንድ ወር ኪራይ lose አደረጉ ማለት ነው። ያ በመሆን ትንሹም ትልቁም መስራት የሚፈልገው ሁሉ መስራት አለበት። ትልቅ ቢዝነስ ያለው እኮ አንቺ ጋር ላይመጣ ይችላል። ያኛውን ቢዝነስ ሊያሳድግ የሚፈልገው ነገር ግን በትንሽ ካፒታል መስራት የሚፈልግ አለ። ስለዚህ ያንንም እኩል በማስኬድ መስራት ይቻላል coffee house።
ጥሩ፣ እንግዲህ ያው በስራህም እዚሁ ዘርፍ ላይ ነው እና የምትገኘው፣ ያው ይህ ስራ ውጤታማ እንዲሆን፣ ትርፋማ እንዲሆን ከሚያደርገው ውስጥ አንዱ የቡና አጠቃቀማችንም ይመስለኛል። ምናልባት ከስራ ካለፍክባቸው ጊዜያቶች ውስጥ ማንሳት ከቻልን ከ1 ኪሎ ቡና ምን ያህል ሲኒ ይወጣዋል ተብሎ ይታሰባል? ያው በልምድ ካየኸውም ከሰራህበትም አንጻር እንዴት ነው ደግሞ ትርፋቸውንስ ማስላት የሚችሉት የሚለውን በተወሰነ መልኩ በ1 ኪሎ ብናነሳ ደስ ይለኛል።
ምናልባት እንግዲህ part 3፣ part 4 እያልሽ ካልቀጠልሽ፣ እንደዚህ አይነት ነገሮችን ካነሳሽ ይረዝምብሻል። በጣም ከባድ ነው። ለምን መሰለሽ? የእኛ ሀገር አሰራር ምን ብዬሻለሁ ቅድም? ኋላ ቀር ነው ብዬሻለሁ። ኋላ ቀር ማለት ምን ማለት ነው? ቡና እንዴት ነው የምታፈይው? በጀበና ስታፈይ እንዴት ነው የምታፈይው አንቺ? ምሳሌ ቡናውን ፈጨሽ፣ ቆላሽ፣ ጀበናሽ አለ። እንዴት ነው የምታደርጊው ቡናውን? ውሃ አፍልተሽ ጀበና ላይ ትጨምሪያለሽ ምናምን አይደለ? ስለዚህ ቤት የምናፈላበት ወይ ቡናው ሲቆላ ከሽ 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 ያለ ልክ ቅባቱ እየወጣ ደንብ እየቀለጠ ሲሄድ ምን እንላለን? Wow፣ የኔ ልጅማ ቡና ታፍላ ነው የሚሉት ማዘራ። ስለዚህ ያ ማለት ቡናው ቅባቱ ወጣ ማለት የቡናው ተፈጥሯዊ ስኳር ተቃጠለ ማለት ነው። ስለዚህ ምን እየሰራሽ ነው ማለት ነው? Foul እየሰራሽ ነው ማለት ነው። እሳቱ ሲበዛ ነው አይደለ ዘይቱ ቀሽ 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 እያለ እየወጣ ከዛ ዘይቱ ጭብጭብ እያለ ይወጣል። የዛን ሰዓት ላይ የቡናው ተፈጥሯዊ ስኳር ወጥቶ acidity ው ብቻ ይቀራል ማለት ነው። ስለዚህ ልክ አይደለም ማለት ነው። ያ ዘይት የሚወጣው ምን ሲሆን ነው? Dark roast ሲሆን ማለት ነው። Medium እና light ላይ ሲሆን ብዙ አይወጣም። Light ላይ ጭራሽ አይወጣም። Medium ላይ የሆነ ሊወጣ አይነት ነገር ሊሆን ይችላል፣ ግን አይወጣም። Dark ላይ ሲሆን ግን ይወጣል። ስለዚህ አብዛኞቹ የሀገራችን ካፌዎች የሚጠቀሙት የቡና አይነት dark ነው። Dark የሚሆንበት ደግሞ ምክንያቱ ምን መሰለሽ? ተጠቃሚው ማኪያቶ ይሄ ሲወጣ ስርቅርቅ ብሎ ጥቁር color ኡ እያመረ ሲወጣ አይነት ይፈልጋል። ከዛ አብዛኞቹ ኢትዮጵያ እኔን ጨምሮ ያለን ቡና ተጠቃሚዎች ቡናው በሚመር ሰዓት ላይ የቡናውን ትክክለኛ ጣዕም እያገኘ ነው ነው ይመስላል። ስለዚህ የቡናው ትክክለኛ ጣዕም በመራራነት ነው የሚገለጸው ማለት ነው እኛ ሀገር ላይ። Foul ኣችንን ልብ እያልሽ፣ ተመልካቾችም foul ኡን ልብ እያሉ፣ ከዛ አንድ portafilter ትባላለች ማሽን ውስጥ ቡና የምናስርባት part ማለት ነው። እሷ ላይ የምታስገቢው አንድ ጊዜ ያረረ ቡና ሁለት ሶስት ስኒ መጭመቅ ይችላል። አረዋላ ገብቶሻል አይደለ? ልክ ውሃው ሲወርድ ያረረውን ነገር ነው ይዞት የሚወጣው። የዛን ሰዓት ላይ ቡናው wow ሶስት ማኪያቶ ይወጣል፣ አራት ማኪያቶ ያወጣል ምናምን እያሉ ያወጡታል። የዛን ሰዓት ላይ ምን ይሆናል? 90 ይሰራል፣ 80 ይሰራል፣ 100 ይሰራል። 1 ኪሎ ቡና 80፣ 90፣ 100 ይሰራል የሚል ድምዳሜ አለ። ቲክቶክ ላይ ከዚህ በፊት አንድ ሚዲያ ላይ ቀርቤ እንደዚህ ቴሌቪዥን ላይ ስለዚህ ጉዳይ አስረድቼ በጣም ብዙ ሰዎች ሲቃወሙት አይቻለሁ። ማለት ባሪስቶች ማለት ነው። በብዛት ደግሞ ባሪስቶች እና የቤት ባለቤቶች፣ እኔ ቤት 90 ነው የሚወጣው፣ እኔ ቤት 100 ነው የሚወጣው ምናምን። ከዛ ሰዎች coffee house ሲከፍቱ 1 ኪሎ ቡና እኮ 100 ነው የሚወጣው፣ 80 ነው የሚወጣው፣ በጣም ትርፋማ ነው። በጣም እዛ እንደዚህ ካፌ ከከፈታችሁ መዛቅ ነው ተብለሽ ነው recommend የሚያደርጉትም እንደዛ አድርገው ነው። ስለዚህ 1 ኪሎ ቡና dark roast ሆኖ ሲቆላ 80፣ 90 ይወጣል። አሁን በቅርቡም አንድ ስሙን መጥቀስ የማልፈልገው ቦታ ላይ ሄጄ ቡናው በጣም ብዙ አይጨምቅም አይነት ነገር ብለውኝ ነው የደወሉልኝ። ሲሄድ dark roast ነው፣ light roast ሆኖባቸዋል፣ medium roast ሆኖባቸዋል ቡናው እና ምንድነው ምናምን ስላቸው 90 እያወጣልን አይደለም ያሉኝ። እሱን cancel አድርጉ ስላቸው cancel አናደርግም አሉ። እኔም ስራውን አልሰራሁትም፣ ጥዬ ነው የወጣው። ለምን አይሆን እንደዚህ አይነት ስራ ሙሌ ባሬስቶ ሄዶ ሰጠ የሚባል ነገር ላይ መግባት ስለማልፈልግ ማለት ነው። ምን ልልሽ ፈልጌ ነው፣ አሰራራችን ኋላ ቀር ስለሆነ ይሄን ይሄ ነው ብትይ ትንሽ አስቸጋሪ ነው። ነገር ግን በስታንዳርድ ደረጃ 1 ኪሎ medium roast ሰው እንዲጠቀም ፈልገው medium roast ነው። Dark roast ም ሆኖ ደግሞ ይሄ high የሆነ dark አይደለም። በጣም የኛ ሀገር dark dark plus ነው ሁላ የሚሆነው። ስለዚህ እሱ ሳይሆን medium plus ቢሆን በዛ ደረጃ አንድ ጊዜ የሚጨመቀው ቡና 17 ግራም፣ 14 ግራም፣ 20 ግራም እንደ ማሽኖቹ ይለያያል። 12 ግራም ልትጨምቂ ትችላለሽ። So በ17 ግራም እንኳን እኛ ብናሰለው 1 ኪሎ ግራም 1000 ግራም ነው። 1000 ግራም ማለት ደግሞ 1000 ግራም ሲካፈል 17 ግራም ስንጠቀም 17 ጊዜ ነው የምንጨምቀው። 17 17 ግራም ስናደርገው 58.82 ወይም ደግሞ 59 ጊዜ እንጨምቀዋለን ማለት ነው። ስለዚህ በቡና ደረጃ 59 cup መውጣት አለበት ነው። 59 cup ማለት ደግሞ 59 ማኪያቶ መስራት አለበት። በ standard በ high quality ስራ ከተባለ ስታንዳርድ ጠብቀሽ 59 cup ነው። ነገር ግን 65 ሁለት ማኪያቶ normal ምናምን ብቻ የ barista አሰራር አለና እዛ ላይ 65 62 ምናምን ሊወጣ ይችላል። ቆጥረን እንስራ ካልሽ ግን ከ50 ከዚህ በላይ አይወጣም። ግን እንዳልኩሽ ነው፣ 20 ግራም፣ 18 ግራም፣ 17 ግራም፣ 14 ግራም፣ 12 ግራም እያለን ልንሄድ እንችላለን። እንደየማሽኖቹ ዲጂታልነት ይለያል። Manual machine ብትይ ምሳሌ 20 ግራም በታች ካረግሽበት ላይጨምቅልሽ ይችላል። ውሃ አድርጎ ሊያወጣው ይችላል። ስለዚህ በዛ በዛ አድርገን maximum ግን 17 ግራም ይዘ ነው እንዳልኩሽ ነው የሚወጣው።
ጥሩ። ይህ ስራ እንዴት ነው? አዋጭ ነው ይባላል እና በአንተስ እይታ አዋጭ ነው ወይስ አይደለም?
አዋጭ ነው፣ ግን እንዳልኩሽ በተጠና መንገድ ስትከፍች ነው። High፣ medium እና low location ብዬሻለሁ ቅድም። Location ሽ ለ coffee house ሽ 50% ትርፉን ይይዛል ይባላል። አስቢው እንግዲህ 50% ትርፉን ይይዛል ይባላል። ስለዚህ 50% ትርፉን የሚይዝ ከሆነ መጀመሪያ coffee house ኡን ከመክፈታችን በፊት ምን ማድረግ አለብን ማለት ነው? ጥናት ማድረግ አለብን። ጥናቱ ምን አይነት ቦታ ነው የምናደርገው? እግረኛ ያለበት፣ የሚታይ ግልጽ ቦታ፣ ተቋማት ያሉበት፣ ሰዎች በደንብ rotate የሚያደርጉበት አካባቢ፣ ከዛ ቤቱ መስታወት በመስታወት የሆነና ጥሩ ቤት አይነት ነገር ከሆነ ምን ይሆናል? High location ላይ ነው ያለ ነው ማለት ነው። Location ኣችን ምርጥ ነው። Medium location፣ low location ላይ ሆነሽም የቤትሽ ዲዛይን፣ ቤቱን የምትሰሪበት መንገድ attractive የሚያደርግ፣ ሰዎችን እንግዶችን የሚስብ። አንድ ብልጥ የ coffee house ባለቤት ለሚሰራው የቤት ዲዛይን ሳይሆን ለሜኑ ይጨነቃል ነው የሚባለው። ስለዚህ ለሜኑ የሚጨነቅ ከሆነ ደግሞ ምን ይሆናል? አስቢው፣ አንድ ብልጥ የ coffee house ባለቤት ለ coffee house ኡ ቤት ለቤቱ ብቻ ሳይሆን ለ menu design አስቢው ምን ያክል መጨነቅ እንዳለብሽ ማለት ነው። ለዚህ ተጨንቀሽ ሰውን attract የሚያደርግ ቆንጆ coffee house ከከፈትሽ አትራፊ ነው። አትራፊ የማይሆንበት ምክንያት የለም። በጣም አትራፊ ነው። ነገር ግን የገንዘብ ምንጫችንን ማወቅ አለብን coffee house ስንከፍት። እኔ ይሄ ነገር ሰው ሊቃወም ይችላል። ከዚህ በፊት አንዴ አውርቼዋለሁ እና ምናልባት ሀሳቡን understand አድርጎ ሰው ቢቃወም more አሪፍ ነው። ለምን መሰለሽ? ተበድራችሁ አትክፈቱ ብዬ ብዙ ጊዜ ሰው እናገራለሁ። ለምን መሰለሽ? Coffee house የምትከፍችበት ወይ ካላማረ፣ ገበያው ካልመጣ፣ ይሄ ሰው ብር ይዛቅበታል ብሎ ስለሚገባ፣ ገባሽ አይደለ? ቤቱን ተበድረሽ ብትከፍቺው ነገ ጠዋት ላይ profit የሚጀምረው እኮ ከ3 ወር በኋላ ሊሆን ይችላል፣ ከ2 ወር በኋላ ሊሆን ይችላል፣ ከአንድ ወር በኋላ ሊሆን ይችላል። ብድርሽ መከፈል የሚጀምረው የዛሬ 2 ወር ሊሆን ይችላል። ቤትሽን edit የምታደርጊበት፣ ዲዛይን የምታድሽበት፣ ብዙ ነገሮች የምታስተካክይበት ላይ እዳ መክፈል ልትጀምሪ ነው። ቤቱ ካልሰራስ ያ ዕዳ ከየት ነው የሚከፈለው? እሺ፣ ስለዚህ coffee house ስንከፍት አስተማማኝ ቢዝነስ ለማድረግ መጀመሪያ በጥናት መከተል አለብን። ከዛ ግን 100%፣ 80%፣ 70%፣ 60%፣ 50% አካባቢ ድረስ ተበድሮ coffee house ኡን መክፈት እኔ ልክ ነው ብዬ አላስብም።
እስቲ አሁን ካለው ገበያ አንጻር አንድ ሲኒ ቡና ስንት ገባ?
አንድ ሲኒ ቡና ያው ስልሽ 90 ብር የሚሸጥበትም እኮ ቦታ አለ። ስለዚህ 90 እንተውና 50 ግን በጣም አንዳንድ ጊዜ አንዴ የሆነ ፋይል ልልክልሽ ይችላል ቴሌግራም ላይ፣ አንድ ቡና አሉ እና ቡና ይወዳሉ አልኳቸው፣ interview እያደረኳቸው። አዎ አልኳቸው አሉኝ። የማሽን የጀበና ስላቸው የምወደውማ የማሽን ነበር፣ ግን የማሽን ቡና መጠጣት አይቻልም አሉኝ። ለምን ስላቸው አንድ የማሽን ቡና 60 ብር እየተሸጠ እንዴት ትጠጣለሁ አሉኝ። አንድ የማሽን ቡና ስትሸጪ 22 ብር cost ለሚያደርግሽ ቡና 80 ብር ቡና መሸጥ፣ ከአንድ ሲኒ ላይ 60 ብር አትርፎ መሸጥ አንዳንድ ካፌዎች መታረም አለባቸው። ሁሉም ድሃውም ሀብታሙም መካከለኛውም ሰራተኛውም የሌለውም ደግሞ ያለችውን ይዞ ቡና መጠጣት የሚፈልግም መጠጣት እንዲችል አድርገው coffee house ኣቸውን ቢሰሩት more መልካም ነው። እንደው ካነሳሽ ሌላ አይቀር ግን ያው ስለ steam ቡና በኋላ አወራሻለሁ። ነገር ግን አንድ ሲኒ ቡና አሁን ላይ 40 ብር፣ 45 ብር፣ 60 ብር፣ 85 ብር አካባቢ ድረስ እየሄደ ነው። 140 ብር፣ 130 ምናምን ምናምን አለ፣ 120፣ 110፣ ይሄ ሁሉ እኔ በአካል የጠጣሁበት ቤት ነው። ስለዚህ እንደዚህ ሁሉ አለ። Maximum ግን 60 ብር ብለን እንያዘው።
ምናልባት አንተ ከስራህም አንጻር ብዙ ቦታዎችን አይተህ ታውቃለህ፣ እንዲሁም ደግሞ የቡና አይነቶችንም እየጠቀስክልኝ መጥተሃል እና ለአንተ ምርጥ የምትለው አይነት ቡና ምን አይነት ቡና ነው?
ለጣዕሙ medium medium ነው። ለምን መሰለሽ? አንድ 17 ግራም ቡና ነው የሚጨመቀው ብዬሻለሁ። በትክክለኛው ተጨምቆ በኤስፕሬሶ ሰው more መጠጣት ቢለምድ እኔ አሁን እንደ barista እኔ አሁን ካፌ የለኝም። በጣም ብሶ ለምን ካፌ አትከፍትም? ለምን ካፌ አትከፍትም? የራስን በራስ brand ና ምናምን ይለኛል። በጣም ብሶ ወዳጅም ዘመድም ቲክቶክ ላይ የሚያቀኝም ሰው፣ እንዲህ social media ዎችም ላይ የሚያይ ሰው ከዛ በመግባባት ውስጥ የማደራጅላቸውም ሰዎች የራስን ክፍት፣ የራሴን የምከፍተው ግን እኔ በጣም በተለየ ሁኔታ ነው። ያ dream ስላለኝ ወደፊት ላይ የዛን ጊዜ ከፍታለሁ። አሁን መክፈት እችላለሁ፣ ግን ያው መስራት የምፈልግበት way ላይ አቅሜ ገና ነው። ስለዚህ ያንን አቅም በደንብ ማደራጀት አለብኝ። ያ ምልሽ ለምን መሰለሽ፣ ሰው ቡና መጠጣት ነው እንጂ አሻሮ መጠጣት መቆም አለበት እኛ ሀገር ላይ። ስለዚህ ይሄ ደግሞ dark roast፣ ይሄ high dark ምናምን ቀርቶ ሰው medium፣ አንዳንድ coffee ዎች አሁን እየጀመሩ ነው። አንዳንድ እንትኖች I think promotion እንዳይሆንብኝ እንጂ ሜላንጅ coffee የሚባል አለ። አሁን እሱ ቡና roastery ቡና ብዙ ጊዜ promote አደርገዋለሁ እኔ ቲክቶክ ላይ፣ እና ሰው ይሄ promote እያደረካላቸው ምናምን አይነት ነው አይደለም። እንደዛ ሳይሆን ቡናውን በራሱ በጣም ነው የምወደው። ስለዚህ medium roast ነው የሚቆሉት። የሚቆሉበት መንገድ በጣም በጣም በተጠና መንገድ በላቦራቶሪ ታግዘው ነው ቡናውን የሚቆሉት፣ blend የሚያደርጉት በጣም ብዙ ነገር እና ከፍተኛ ባለሙያ ነው የሚመራው። ገብቶሻል። ስለዚህ ምን ይሆናል መሰለሽ፣ medium roast ሆኖ ቡናው ሲመጣ ቡና እኮ የተለየ ጣዕም ነው ያለው። በጣም የተለየ ጣዕም ነው። የጅማ ቡና fruit fruit ይላል፣ የሲዳማ ቡና ማንጎ ማንጎ ይላል፣ አረቢካ ቡና generally ደግሞ blueberry ቃና አለው። የሲዳሞ ቡና spice flavor ነው ምናምን ብትይ ቀምሰሽው አታውቂም። የኢትዮጵያ ቀምሶት አያውቅም ከባለሙያዎች በስተቀር። እዛ ውስጥ ላይ ECX ላይ እንደዚህ cupping ኦች ምናምን ይባሉ አሉ። እነሱ ውጪ ማንም ሰው ቀምሶት አያውቅም። ያማን ቀምሰው ለመሰለሽ መቅመስ ባንችል እንኳን ሰርተን በተወሰነ የቡናውን flavor ማጣጣም መቻል አለብን። ያ ደግሞ የምናገኘው በብዛት medium roast ን ብንጠቀም ነው፣ light roast ብንጠቀም ነው። Light roast እንደው ይቅርና medium roast እንኳን ብንጠቀም more አሪፍ ነው።
እንግዲህ ስለ coffee house ብናነሳ ምኑ ተነክቶ ምኑ ይቀራል የሚያስብል አይነት ነው እና ከአንተም አወራር አንጻር ብዙውን ነገር መንካት ባንችልም በተወሰነ መልኩ እየዳሰስን ነበር እያለፍን ያለ ነው። በቀጣይ ጊዜ ደግሞ ምናልባት ፈቃደኛ ከሆንክልን ስቱዲዮ መተን ሰፊ የሆነ ማብራሪያ ትሰጠናለህ ብዬ ተስፋ አደርጋለሁኝ። አሁን የምንገኝበት እንግዲህ አንድ coffee house ውስጥ ነው እና የ coffee house ምን ይባላል፣ ለምንስ ደግሞ ይህንን coffee house መረጥክ ከሚለውን ጀምርና የተወሰኑትን ነገሮች እዛ ጋ አውርተን እናበቃለን።
ይህ coffee house ያው ገርጂ ነው። ታክሲ ተራ ጋር ሮባ ዳቦ አካባቢ ፊት ለፊት ላይ የሚገኝ ነው። ባሮን ኮፊ ይባላል። ረጅም ጊዜ የማውቀው ቤት ነው። እዚሁ ሰፈር ነኝ እኔም። በርገራቸው jumbo burger፣ special ፒዛ፣ more ደግሞ ጁስ ላይ በጣም specialized ያደረጉ ናቸው። ኬክ አላቸው። በዚህ በዚህ ምክንያት ብዙ ጊዜ እየመጣሁ የምጠቀመው እዚህ ነው። ስለዚህ ለዛ ነው በትኩስ ነገርም steam ጀበና ቡናን ጨምሮ ብዙ እንትን ይላሉ። ስለዚህ ለዛ ነው እዚህ የመረጥኩት። ያው ሰዎችም መጥተው መጠቀም ይችላሉ።
ጥሩ፣ እንግዲህ ያው ስልጠና ትሰጣለህ እንደጠቀስነውም coffee house ኦችንም ታደራጃለህ እና ምናልባት የስልጠናውን የሚፈልጉ ሰዎች ምን ያህል ነው cost የሚያደርግባቸው ስልጠናውን አንተ ጋር መጥተው መሰልጠን ቢፈልጉ?
የባሪስታ ትምህርት ቤት ያው አሁን እየተከፈተ ነው። በእርግጥ የኔም I think በቅርቡ እኔ የማስተምርበትም ይከፈታል፣ ስራ ይጀምራል። ያው cost ኡ እርግጠኛ ሆኜ እኛ ላይ አሁን አንድ ባሪስታ ሰልጥኖ ስራ ለመጀመር I think የኔ dream ብዙ ነው። ቅድም እንዳልኩሽ ባሪስቶች ሰልጥነው እኔ ጋር ሰልጥነው የስራ እድል ተፈጥሮላቸው በ international ደረጃ አውቀውት ስራው ላይ እንዲገቡ ምናምን ይሄ የኔ ፍላጎት ነው። ስለዚህ ከ11 ሺህ አይበልጥ በጣም በእርግጠኝነት ባሪስታ ሆኖ ለመውጣት ነው የምልሽ። እንደው ዝም ብለሽ ባሪስታ ገብተሽ basically ነገር አይተሽ የምትወጭበት ሳይሆን ባሪስታ ሆነሽ ነው የምትወጪው እኔ ጋር። ያን ለመሆን 11 ሺህ ብር የሚበልጥ አይመስለኝም። እንግዲህ ዋጋችን ከዛ አይበልጥም በእርግጠኝነት። አሁን በግል በየካፌዎች ላይ እየሄድኩ የማሰለጠነው እሱ ብዙ ብር አይደለም። 4,000ም፣ 5,000ም፣ 6,000ም፣ 10,000ም ሊሆን ይችላል። ግን ያው እንደ ባሪስቶች ችሎታ ነው የሚወሰነው። በሰዓት ለ2 ሰዓት ነው የምቆየው። በማደራጀቱ ውስጥ ግን ባሪስቶችን መቅጠር ማሰልጠኑን ጨምሮ ሙሉ ስራውን አሰልጥኜ ስለምወጣ ከኔ ጋር አብረው ለመስራት ለሚፈልጉ ሁሉም ነገር አልቆለት ነው። ስለዚህ የባሪስታ ትምህርት ቤቱን በቅርቡ ጀምራለሁ። የዛን ጊዜ በእኔ social media ም ሙሌ ባሪስታው ብለው follow ማድረግ ይችላሉ። የዛን ሰዓት ላይ እዛው social media ላይ ለቀዋለሁ። ከ11 ሺህ ብር ባልበለጠ ሙሉ ባሪስታ ሆነው ይወጣሉ።
ጥሩ። ምናልባት በስተመጨረሻ ጠቀስ አድርገን እንድናልፍ የምፈልገው ነገር ቢኖር coffee house ን አዋጭ እንዲሆን፣ ትርፋማ እንዲሆን ያደርገዋል ብለህ የምታስበው ነገር ምንድን ነው? እንደ basic የምንለው ከውጭ ያለው ሰውም ደግሞ ተስቦ ሊገባበት የሚችለው ነገር ምንድን ነው ብለህ ታስባለህ? ባጭሩ።
አንድ ከባለሙያ ጋር መስራት፣ ሁለት ዲዛይን፣ ያው location ጉዳይ ላይ ድርድር የለም። Location location ነው። ከዛ ውጭ ግን ያው ዲዛይኑ፣ ባለሙያዎች ከባለሙያ ጋር መስራት እንዳልኩሽ ስታደራጂ፣ ስትሰሪ፣ መጀመሪያ ቤቱን build ስታደርጊ፣ መጀመሪያ ስትከፍቺ ያለበት part ላይ በደንብ እሱ ጋር መስራት አለብን። የምንረከበው ቡና የቡና አስረካቢዎች ምን አይነት topper ነው የሚጠቀሙ ብለው ሄደው እስከ ማየት ድረስ የሀገር ውስጥ ማሽን፣ የውጭ ማሽን አይታወቅም የሚቆሉበት ነገር። ስለዚህ ያንን ሁሉ ሄዶ check እስከማድረግ፣ ምን አይነት ቡና፣ የት ሀገር ቡና እንደሚጠቀሙ check እስከማድረግ ድረስ በደንብ check ማድረግና መስራት ማየት አለባቸው። ስለዚህ መጀመሪያው በቃ location ትርፋማ ያደርግሻል። 50% ትርፉን የሚወስደው location ነው። ያ ነው። ስለዚህ እንዳልኩሽ የቤቱ ዲዛይን፣ ቤቱ በደንብ የሚታይ፣ መስታወት በመስታወት የሆነ፣ እግረኛ ያለበት ብያለው ቀደም፣ ያን ሁሉ በደንብ ያካተተ ቤት ከሆነ በቀላሉ ስራውን ትርፋማ መሆን ይችላል። 3 ወር ለ profit ለመጀመር አንድ ወር 2 ወር ላትጠብቂ ሁላ ትችያለሽ። ዛሬ ጀምረሽው ዛሬ ሰው ሙልት ብሎልሽ ነገ ስራሽን በደንብ ልታቀላጥፊ ትችያለሽ። ስለዚህ ሰው ባለው ገንዘብ፣ ባለው አቅም፣ ባለው level ልክ እዛ ላይ ሆኖ ግን ከባለሙያ ጋር ይሰራ። ይሄ ወሳኙ ነገር ነው።
ጥሩ። መደራጀቱንም ሆነ ስልጠናውን የሚፈልጉ ሰዎች አንተን በምንድን ነው የሚያገኙ? እስቲ ስልክህን ብትጠቁመኝ።
እንዳልኩሽ ቲክቶክ ላይ ማውራት ይችላሉ። ሁለተኛ ደግሞ ስልኬ 0936 54 39 98 ነው። ደውለው ማውራት ይችላሉ። Coffee house ኣቸውን በጣም በቀላል፣ እንዳልኩሽ ለእኔ ከሚከፍሉት በላይ ከኔ ጋር ሲሰሩ የሚያተርፉት በጣም ብዙ ነው። የማስከፍለው ብር እኮ አለ፣ ራሴን ይመጥናል ያልኩት ብር አለ። ግን እኛ ሀገር ላይ የሚያደራጁ አሉ። ከነሱ ከሚያደራጁበት በጣም በእርግጠኝነት የ50% ቅናሽ አካባቢ ነው ሁላ። ስለዚህ ምንድን ነው መሰለሽ፣ ቡናው ላይ መስራት ነው የምፈልገው እኔ። ስለዚህ ያን ስሰራ ከኔ ጋር አብረው ሲሰሩ አንድ ሙሉ ለሙሉ የሚጠቀሙት ነገር በቃ ያማረ ሆኖ ነው የሚቀጥለው። በተለይ ደግሞ more ትኩስ ነገር ላይ፣ እንዳልኩሽ ከ15 ዓመት በላይ ነው ትኩስ ነገር ባሪስታነቱን የሰራሁት። ባለፉት 2 ዓመታት ነው ይህን ስራ የጀመርኩት። ስለዚህ የበለጠ ስራቸው ላይ አሪፍ ይሆንላቸዋል። በዚህ ስልክ አግኝተው ማውራት ይችላሉ።
እንግዲህ እንዳልኩክ በጣም ብዙ ነገር ማንሳት እየቻልን ጊዜ የሚገድበናል እና በቀጣይ በሰፊው ስቱዲዮም ቢሆን ተገናኝተን ሰፊ የሆነ ማብራሪያ እንደምትሰጠን ተስፋ አደርጋለሁኝ። ለዛሬ ግን ለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ሰዎች ያው እንዳልኩሽ ካፌው ላይ በደንብ መስራት አለባቸው። ቡናችን ገና አልተሰራበትም። Coffee house ተከፈተ ተከፈተ ምናምን ይባላል እንጂ ገና አልተከፈተም። Coffee house የለም ማለት ይቻላል። በየቦታው ላይ coffee house ኦች የሉም። ሰው ቡና የመጠጣት ፍላጎቱ እየተነቃቃ ነው። ጥሩ ቡና ይዘን ጥሩ ነገር አድርገን መስራት አለብን። ምናልባት ብዙ መነሳት የሚገባቸው ብዙ ነበሩ። በትንሽ ካፒታል መስራት የሚሰሩ ስራዎች ነበሩ። በቡና ውስጥ ሆነው እነዚህ steam፣ siphon፣ V60፣ French press፣ በእነዚህ ማሽኖች በጣም በቀላሉ ሰዎች መስራት ይችሉ ነበረ። ጊዜያችንም ያለንበት time ም ትንሽ ስላለቀ በቀጣይ ላይ ስቱዲዮ ላይ ተገናኝተንም ሊሆን ይችላል። ህዝቡ ወይ ማህበረሰቡ የራሱን ስራ እየሰራ፣ እድል እየፈጠረ፣ እየተጠቀመ ለሀገሪቱም ኤክስፖርት ቡና ማድረግ ሊፈልግ ይችላል። እንዴት ይደረጋል? ሀገር ውስጥ ቡና ቆልቶ ማስረከብ ሊፈልግ ይችላል። እንዴት ይደረጋል? በቀጣይ ደግሞ ጊዜ ካገኘ እንሰራዋለን። ካልሆነም ደግሞ እኔ ቲክቶክ ላይም እንዳልኩሽ ሙሌ ባሪስቶ ብሎ ገብቶ የተለያዩ አስተማሪ ጽሁፍ እንትኖችን አቀርባለሁ። እዛ ላይ መመልከት ይችላሉ። መልካም ጊዜ።
አመሰግናለሁ።
እሺ፣ አመሰግናለሁ።